ባገኝ ደግሞም ባጣ አልጠረጥርህም ባጋጠመኝ እድል ዕጣ። አንተማ ጌታ ነህ፣ ቢሆንልኝ ባይሆንልኝ አባ ወድሃለው፣ ካንተ ፍቅር ምን ሊለየኝ?
ከዚህ ሳምንት ጀምሮ መጽሐፈ ነህምያን አብረን የምናይበት ጊዜ ነው የሚኖረን እና ለዛሬ ለመግቢያ ከቁጥር 1 እስከ 3 አነባለሁ። የሐካልያ ልጅ የነህምያ ቃል። በ20ኛው ዓመት በካሴሉ ወር እንደዚህ ሆነ። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ ይላል። ዛሬ የማካፍላችሁ ሐሳብ እንነሳና እንስራ በሚል ሐሳብ ነው። እንነሳና እንስራ ነው። በዚህ ክፍል ላይ ስታዩ የሐካልያ ልጅ የነህምያ ቃል ብሎ ነው የሚጀምረው እና በዛን ዘመን እግዚአብሔር በሰዎች ውስጥ የሚያስቀምጠውን ቃል ሲናገሩ በእነሱ ያ ቃል እንደመጣ ለመናገር ነው የነህምያ ቃል የሚለው እንጂ በዘላለም ዘመናት መካከል የልቡን ፈቃድና ሐሳብ የሚያደርግ እግዚአብሔር የእሱ ሐሳብ ነው ወደ እነሱ እየመጣ ያለው እና በዚህ ክፍል ውስጥ ስለኛም እግዚአብሔር እንደሚናገር እንድናስብ እፈልጋለሁ። እንደ መግቢያ እንዲሆነን ሁላችንም የምናውቀው በዓለማችን ላይ the seven wonders ከሚባሉት ነገሮች አንዱ the Great China Wall ነው። የቻይና ትልቁ ግንብ የምንለው በዓለማችን ላይ the seven wonders ከምንላቸው ነገሮች አንዱ ነው እና ሁላችን እንደምናውቀው እስከ ዛሬም ድረስ በጥንካሬውና በርዝመቱ በጣም አስደናቂ በመሆኑ ብዙ ሰዎች ይህንን የቻይናን ግንብ ይጎበኙታል። እና ግንቡ የተገነባው በቻይናው የመጀመሪያው ንጉስ ሺሁአን በሚባል ሰው ሲሆን በጣም ረጅምና ከፍ ያለ ቅጥር እንደሆነ እናያለን። እና ንጉሱ ይሄንን ቅጥር ሲገነባ ዋናው ዓላማው በሰሜን በኩል የሚመጡ ጠላቶች፣ ወራሪዎች ስለነበሩ እነሱን ለመከላከል ነው ይሄንን ግንብ ያስገነባው። ስለዚህ ከዚህ የተነሳ ይሄ ቅጥር ለረጅም ዘመን ሳይጣስ ለረጅም ዘመን የሚመጡ ነገስታቶች በዛ በተጀመረው ንጉስ ሽዋን በጀመረው ግንብ ላይ እየጨመሩ ግንቡን እያሰፉት እያረዘሙት እንደሄዱ በታሪክ ይነገራል። እና እስከ 16ኛው ክፍለ ዘመን ድረስ ይሄ ቅጥር በምንም የውጭ ጠላት ሳይደፈር ቆይቶ በኋላ ላይ ግን ቅጥሩ እንደተደፈረ የታሪክ መጽሐፍት ይመሰክራሉ። እና በ1644 ዓመተ ምህረት ማንከስ የተባለ መሪ ቅጥሩን አልፎ ቻይናን ገብቶ 25 ሚሊዮን ቻይናውያንን እንደገደለ የታሪክ መዛግብት ይናገራሉ። ከዚህ በፊት በምንም መልኩ ይሄ ቅጥር አይፈርስም ተብሎ ነበር። ግን 25 ሚሊዮን ቻይናውያን ለመሞት ያበቃ ሁኔታ በማንከስ በኩል ተፈጠረ እና በኋላ ታሪኩ ሲጠና እንዴት ያ ቅጥር ሊፈርስ ቻለ፣ እንዴት ያንን ቅጥር አልፎ ጠላት ሊገባ ቻለ ተብሎ ሲጠና አንድ የሚንግ dynasty ጀነራል የነበረ ሰው በነ ማንከስ በጉቦ በመገዛት ያ ጀነራል በጉቦ ተገዝቶ ለጠላቶቻቸው ያንን በር እንደከፈተና በዛ በር በኩል ጠላት ገብቶ ያንን ያህል 25 ሚሊዮን ጠላት እንዳጠፋ ይናገራል። እና ለነዛ ለቻይናውያን 25 ሚሊዮን ለሚሆኑ ቻይናውያን የሞት ምክንያት የሆነው በአንድ ጀነራል ምክንያት ነው። ያንን በር ከፍቶ ጠላቶችን በማስገባት ምክንያት። እና ቅጥር በጣም መሰረታዊና አስፈላጊ ነገር ነው። ስለዚህ የፈረሰው የመጀመሪያ ቅጥር ከውስጥ ነው ልላችሁ ፈልጌ ነው። ይሄ ጀነራል ነው የመጀመሪያው ቅጥር የፈረሰው በጀነራሉ ልብ ውስጥ ነው። አገሪቷን የመካድ፣ ህዝቡን የመካድ፣ ለእውነት መቆም ያልቻለበት፣ በውስጡ የነበረውን የሞራል ስታንዳርድ አልፎ የሚጠበቅበትን ሳይሆን የማይጠበቅበትን በማድረጉ በመጀመሪያ የወደቀው ያ ጀነራል ነው። ውስጡ ያለውን ክፋትና ለህዝቡ ያለውን መታመን በእግሩ በታች ጥሎ በገንዘብ ምክንያት በመደለል ለ25 ሚሊዮን ቻይናውያን መጥፋት ምክንያት እንደሆነ እንረዳለን።
ስለዚህ ቅጥር በጣም መሰረታዊ ነገር ነው ልላችሁ ፈልጌ ነው። እና በዚህ ክፍል ላይ ስታዩ ነህምያ ሁለት ነገር ነው የሚጠይቀው። አናኒ ወንድሙ ነው፣ በስጋው ወንድሙ ነው። በኋላም ላይ ክፍሉን ስታነቡ ወደ መካከል ላይ በኢየሩሳሌም ላይ እንደ ሾመውም ታያላችሁ ነህምያ። እና ወንድሙ መጣ ከሌሎች ሰዎች ጋር። በዛን ጊዜ ነህምያ በሱሳ ግንብ ውስጥ ነበረ ብሎ የእግዚአብሔር ቃል ይናገራል። እና ሲመጡ የጠየቀው ነገር እንደዚህ የሚል ነው። ሁለት ጥያቄ ነው የጠየቀው። እነዚህ በጣም መሰረታዊ ነገር ናቸው። ይሄን ጥናት እስክንጨርስ ድረስ እነዚህ ሁለት ጥያቄዎች እንዳይጠፉብን። የጠየቀው ሁለት ነገር ነው። አንድ ስለ ሰዎቹ ከምርኮ ስለተረፉት ሰዎች ነው የሚጠይቀው። ወደ ኢየሩሳሌም ስለተመለሱት ከምርኮ ስለተረፉት ሰዎች እንዴት ናቸው ብዬ ጠየቅኩ ይላል። ስለዚህ ስለ ሰዎች ይጠይቃል። ምርኮኞች ነበሩ። በቂሮስ ምክንያት ወደ ምድራቸው እንዲገቡ የተፈቀደላቸውና ወደ ምድራቸው የሄዱ ሰዎች ናቸው። እንዴት ናቸው? በምድሪቷ ላይ እንዴት እየኖሩ ነው የሚል ጥያቄ ነው የሚጠይቀው። ሁለተኛው ጥያቄ ደግሞ ኢየሩሳሌምስ ከተማዋ ያቺ የሰላም ከተማ የተባለችው ያ የእግዚአብሔር ሉዓላዊ ሐሳብ ያቺ እግዚአብሔር የመረጣት መኖሪያዬ ነች፣ በዛ ቦታ ላይ እኔ እገኛለሁ ብሎ የተናገረው እግዚአብሔር የመረጣት ክብሩን ሊገልጥ የፈለጋትን ከተማስ እንዴት ነች ብሎ ይጠይቃል። ስለዚህ ሁለት ጥያቄ ነው። ስለ ሰዎቹ ይጠይቃል፣ ደግሞም ስለ ኢየሩሳሌም ይጠይቃል። እነዚህ ሁለት ነገሮች በመጽሐፍ ውስጥ በተለያየ መንገድ ምላሽ ሲያገኙ እናያለን። እና ይሄ ጥያቄ ሲጠየቅ ነህምያ የሰማው መልስ አስደንጋጭ ነበር። ምንድን ነው የሰማው? እኔም የዳኑት ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። ይሄ ስለ ሰዎቹ ነው የሚነግረው። ምክንያቱም እሱ ስለ ሰዎቹ ነው መጀመሪያ የጠየቀው። ስለ ሰዎቹ መጀመሪያ ነገሩት። ሰዎቹ ምን አሉ? በታላቅ መከራና ስድብ ነው ያሉት ብሎ ይነግረዋል። ከምርኮ ተርፈው በአሕዛብ መካከል መሳለቂያ ከሆኑበት ምድር እግዚአብሔር እንደገና ወደ ምድራቸውም ቢመልሳቸውም እንኳን እዛው ምድራቸውም ላይ ሆነው ታላቅ መከራና ስድብ እየጠገቡ ያሉበት ጊዜ ነው ብሎ ይነግረዋል። ኢየሩሳሌምስ ሲባል ኢየሩሳሌም ቅጥሯ ፈርሷል፣ በሮቿም በእሳት ተቃጥለዋል አለኝ ይላል። ይሄ በጣም ልብ የሚሰብር information ነው። ልብ የሚሰብር news ነው። ይሄንን ክፍል ስታነቡ የኢየሩሳሌም ቅጥር ከፈረሰ በሮቿም ከተቃጠሉም ከ100 ዓመት በላይ ሆኑታል። ምናልባት ወደ 150 ዓመት አካባቢ ይሆነዋል። በባቢሎን ንጉሥ በናቡከደነጾር አማካኝነት ያችን ምድር ቤተ መቅደሱን አፍርሰው ቅጥሩን ካፈረሱ 150 ዓመት አካባቢ ይሆነዋል። ከ100 እስከ 150 ዓመት። ከዛን ጊዜ ጀምሮ ለአንድ ጊዜ ያችን ቅጥር ለማደስ ተሞክሮ ነበረ። ቤተ መቅደሱን እንደገና መልሰው ለመስራት ባሰቡ ጊዜ ቅጥሩን ለመስራት አስቦ ነበር። ከዛ በኋላ ግን የተፈጠረ ነገር የለም። እና ምንድን ነው ሲባል ለሕዝቡ የተረፋቸው ነገር መከራና ውርደት ነው። ከምርኮ ምድር ቢመለሱም በምድራቸው ተቀምጠው መከራን እየጠገቡ ነው። በውርደት ነው። ዛሬም በምድራቸው ሆነው በውርደት ውስጥ ነው የሚመላለሱት ይላልና ይሄ በጣም ልብ የሚነካ ነገር ነው። ለምንድን ነው ይሄ ነገር የሆነው ሲባል ውርደቱ፣ ፍርስራሹ፣ መቃጠሉ የእነሱን መንፈሳዊ ሕይወት የሚያሳይ ነገር ነው። ቅጥር እናውቃለን ሁላችንም። ቅጥር ምንድን ነው የሚያደርገው ሲባል ባለቤትነትን ነው የሚያሳየው። አንድ ነገር የምትቀጥሩት፣ አንድ ነገር አጥር የምታጥሩት የባለቤትነት መገለጫ ነው። በዛ ቅጥራችሁ ውስጥ ማንም እንደፈለገ መሆን እንደማይችል የሚያረጋግጥ ነገር ነው። ስለዚህ ቅጥር የባለቤትነትን መገለጫ ጭምር ነው። ስለዚህ ለምንድን ነው ይሄ የሆነው ሲባል በመንፈሳዊ ሕይወታቸው የመውደቃቸው አንዱ ችግራቸው እንደነበረ እናያለን። ይሄንን በጣም የሚያስረዳ አንድ ክፍል አለ። እሱም ባነበው ደስ ይለኛል። ሕዝቅኤል ምዕራፍ 22 ላይ ሄደን ስናነብ የእግዚአብሔር ቃል እንደዚህ ይላል። ቀስ ብዬ አነበዋለሁ። ክፍሉ በጣም የሚገርም ሐሳብ ነው ያለው። እግዚአብሔር እንዴት ለመፍረስ እነዚህ ሰዎች ቅጥራቸው እንዴት ሊቃጠል ቻለ ስንል ቅጥሩ መቃጠል መፍረስ ብቻ አይደለም፣ በፈረሰውስ ቅጥር ለመቆም የሚችል ሰው የለም ወይ የሚል ጥያቄ እግዚአብሔር የጠየቀበት ጊዜ ነበር በሕዝቅኤል በኩል። እንደዚህ ይላል የእግዚአብሔር ቃል፣ ሕዝቅኤል ምዕራፍ 22 ከቁጥር 1 ጀምሮ፣ የእግዚአብሔር ቃል ወደ እኔ እንደዚህ ሲል መጣ። አንተም የሰው ልጅ ሆይ ትፈርዳለህን? ደም በምታፈስ ከተማ ላይ ትፈርዳለህን? እርክሰቷን ሁሉ አስታውቃት፣ እንደዚህም በል፣ ጌታ እግዚአብሔር እንደዚህ ይላል፣ ጊዜሽ እንዲደርስ በመካከልሽ ደምን የምታፈሺ እንድትረክሽም በራስሽ ላይ ጣዖትን የምታደርጊ ከተማ ሆይ ባፈሰስሽው ደም በድለሻል፣ ባደረግሽውም ጣዖታት ረክሰሻል። ቀንሽን አቀረብሽ፣ ዘመንሽንም አሳጠርሽ። ስለዚህ ለአሕዛብ መሰደቢያ ለአገሮችም ሁሉ መሳለቂያ አደረግኩሽ። አንቺ ስምሽ የረከሰ ሽብርም የሞላብሽ ሆይ፣ ወደ አንቺ የቀረቡና ካንቺም የራቁ ይሳለቁብሻል። እነሆ የእስራኤል አለቆች እያንዳንዱ እንደ ችሎቱ ደም ያፈሳሉ፣ ደም ያፈሱ ዘንድ በአንቺ ውስጥ ነበሩ። በአንቺ ውስጥ አባትና እናትን አቃለሉ፣ በመካከልሽም በመጻተኛው ላይ በደልን አደረጉ። በአንቺም ውስጥ ድሃ አደጉን መበለቲቱን አስጨነቁ። ቅዱሳቱንም ናቅሽ፣ ሰንበታቴንም አረከሽ። ደምን ያፈሱ ዘንድ ቀማኞች ሰዎች በአንቺ ውስጥ ነበሩ። በአንቺ ውስጥ በተራሮች ሁሉ በሉ፣ በመካከልሽም ሴሰኝነትን አደረጉ። በአንቺም ውስጥ የአባቶቻቸውን ኀፍረተ ሥጋ ገለጡ። በአንቺም ውስጥ አደፍ ያለባትን አዋረዱ። ሰውም ባልንጀራውን ሚስት ርኩሰት አደረገ፣ አባትም የልጁን ሚስት አረከሰ። በአንቺም ዘንድ ወንድም የአባቱን ልጅ እህቱን አሳፈረ። በአንቺም ውስጥ ደምን ያፈሱ ዘንድ ጉቦን ተቀበሉ። አንቺም አራጣና ትርፍ ወስደሻል፣ ከባልንጀሮሽም በቅሚያ የስስትን ትርፍ አገኘሽ። አንቺም ረሳሽኝ ይላል ጌታ እግዚአብሔር። ስለዚህ እነሆ አንቺ ባደረግሽው ስለት በመካከልሽም በነበረው ደም ላይ እጄን አጨበጨብኩ። በውኑ እኔ በማደርግብሽ ወራት ልብሽ ይታገሳልን? ወይስ እጅሽ ትጸናለችን? እኔ እግዚአብሔር ተናግሬአለሁ፣ አደርገውም አለሁ። ወደ አሕዛብ እበትንሻለሁ፣ ወደ አገሮችም እዘራሻለሁ። እርኩሰትሽንም ከአንቺ ዘንድ አጠፋለሁ። በአሕዛብ ፊት አንቺ ትረክሻለሽ፣ እኔም እግዚአብሔር እንደሆንኩ ታውቂያለሽ። የእግዚአብሔር ቃል እንደዚህ ሲል መጣ። የሰው ልጅ ሆይ፣ የእስራኤል ቤት ለእኔ እንደ አተላ ሆኑብኝ። እነርሱ ሁሉ በከውር ውስጥ መዳብና ቆርቆሮ፣ ብረትና እርሳስ ናቸው፣ የብር አተላ ናቸው። ስለዚህ ጌታ እግዚአብሔር እንደዚህ ይላል፣ ሁላችሁ አተላ ሆናችኋልና፣ ስለዚህ እነሆ በኢየሩሳሌም ውስጥ እሰበስባችኋለሁ። እንዲያቀልጡት እሳት ያናፉበት ዘንድ ብርንና መዳብን፣ ብረትን፣ እርሳስን፣ ቆርቆሮን በከውር እንደሚሰበስቡ እንዲሁ በቁጣዬና በመዓቴ እሰበስባችኋለሁ። በዚያም ውስጥ እጨምራችኋለሁ፣ አቀልጣችሁማለሁ፣ እሰበስብማችኋለሁ። የመዓቴን እሳት አፈስባችኋለሁ፣ አናፋባችኋለሁ። በውስጡ ትቀልጣላችሁ። ብርም በከውር ውስጥ እንደሚቀልጥ እንደዚሁ በውስጧ ትቀልጣላችሁ። እኔም እግዚአብሔር መዓቴን እንዳፈሰስኩባችሁ ታውቃላችሁ። የእግዚአብሔር ቃል ወደ እኔ እንደዚህ ሲል መጣ። የሰው ልጅ ሆይ፣ አንቺ ያልነጻሽ በቁጣም ቀን ያልዘነበብሽ ምድር ነሽ። በእሳት ውስጥ ያሉ በላት። በውስጧ ያሉ ነቢያት እንደሚጮህና እንደሚናጠቅ አንበሳ አንድ ሆነው ተማማሉ። ነፍሶችን በልተዋል፣ ብልጥግናን ሀብትን ወስደዋል። በውስጧ መበለቶችን አብዝተዋል። ካህናቶቿ ሕጌን በድለዋል፣ ቅድሳቴንም አርክሰዋል። ቅዱስ በሆነውና ቅዱስ ባልሆነው መካከልም አልለዩም። በንጹሕና በርኩስም መካከል ያለውን ልዩነት አላስታወቁም። ዓይናቸውንም ከሰንበታቴ ሰወሩ። እኔም በመካከላቸው ረከስኩ። በውስጧ ያሉ አለቆቿ የስስትን ትርፍ ለማግኘት ሲሉ ደምን ያፈሱ ዘንድ ነፍሶችንም ያጠፉ ዘንድ እንደሚናጠቁ ተኩላዎች ናቸው። እግዚአብሔር ሳይናገር ነቢያቶቿ ጌታ እግዚአብሔር እንደዚህ ይላል እያሉ ከንቱ ራእይን በማየት የሐሰትንና ሟርትን ለእነርሱ በማሟረት ያለ ገለባ በጭቃ ይመርጓቸዋል። የምድርን ሕዝብ ግፍ አደረጉ፣ ቅሚያም ሰሩ፣ ድሆችንና ችግረኞችን አስጨነቁ፣ መጻተኛውንም በደሉ። ቅጥርን የሚጠግን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘሁም። በዚያም ቁጣዬን አፈሰስኩባቸው፣ በመዓቴም እሳት አጠፋኋቸው፣ መንገዳቸውን በራሳቸው ላይ መለስኩ ይላል ጌታ እግዚአብሔር ይላል። ዛሬ የምንሰማው አይነት ነገር ነው የሚመስለው። ዛሬ ኢትዮጵያ ውስጥ ይሄ አሁን ያነበብኩት አይነት ነገር በዜና ማሰራጫ የምንሰማው ነው። በክርስቲያን ሚዲያ ሳይሆን የዓለማውያን ሚዲያ፣ secular የሆነው ሚዲያ በአገራችን በኢትዮጵያ አሁን ያነበብኩት ስለ ነቢያት፣ ስለ አለቆች፣ በቤተ ክርስቲያን ላይ ስላሉ ፈራጆች፣ ስለ አገልጋዮች፣ ስለ ካህናት የምንሰማው ልክ እንደዚህ አይነት ነገር ነው። አሁን ፈርሷል ነው የሚለው። ቅጥሩ ፈርሷል። የፈረሰው ለምንድን ነው ሲባል በኃጢአታችሁ ምክንያት ቅጥሩ ፈርሷል። አባት ከልጁ ጋር ልጁን ለማስነወር አብሮ ይተኛል። ወንድም ከእህቱ ጋር አብሮ ይተኛል፣ ያረክሳል ብሎ ይናገራል። ቅድስና የሚባል፣ ስታንዳርድ የሚባል፣ ስርዓት የሚባል የሞራል ነገር ጠፍቷል ብሎ ነው የሚለው።
ስለዚህ የቅጥሩ መፍረስ ለእስራኤላውያን ለቅጥራቸው መፍረስ የሆናቸው ነገር ዛሬም በእኛ በኢትዮጵያውያን መካከል፣ በኤርትራውያን መካከል እንደዚህ አይነት ነገር አለ። ልክ እንዳነበብኩት አይነት በነቢያቶችም በካህናቶችም በሕዝቡም መካከል እርኩሰት በዝቶ ልዩነት እስኪጠፋ ድረስ ነገሮች እየበዙ ነው ያሉት። እና የኢየሩሳሌም ቅጥር ሲፈርስ አንዱ የምናየው በበደላቸውና በኃጢአታቸው ምክንያት ነው። የቅጥሩ መፍረስ የሚያሳየን ከቅጥሩ በፊት አስቀድሞ የነሱ ሕይወት መፍረሱን የሚያሳይ ነገር ነው። የነሱ የሞራል ቅጥር ስለፈረሰ አካላዊ የሆነውን ቅጥር ሊያቆመው የሚችል ኃይል የለም። ቅድም እንዳልኳችሁ የቻይናውን ግንብ፣ የማይደፈረውን የቻይናውን ግንብ በገንዘብ የተደለለ የራሱ ቅጥር የፈረሰበት የሞራል ዝቅጠት ያለው ሰው ለጠላቶች በር ከፍቶ እንዳስገባ ሁሉ እኛም ላገኘነው ነገር በር መክፈት ስንጀምር፣ ልዩነታችንን መጠበቅ ሲያቅተን አስቀድመው የፈረሰው የእኛ ማንነት እንጂ የኢየሩሳሌም ቅጥር አልነበረም። ለዚህ ነው ነህምያም ሲጠይቅ አስቀድሞ የጠየቀው ስለ ሕዝቡ ነው። ከዛ በኋላ ስለ ቅጥሩ ይጠይቃል። እግዚአብሔር ከርኅራኄው የተነሳ ከ70 ዓመት በኋላ በቂሮስ አማካኝነት ወደ ምድራቸው እንዲመለሱ እግዚአብሔር ቢነግራቸውም እንኳን ወደ ምድራቸው ከገቡ በኋላ የመጀመሪያው group ቤተ መቅደሱን ለመስራት ባለፈው ሳምንት እንደነገርኳችሁ በፍርስራሹ መካከል መሰዊያን ወስደው አስቀመጡና በዛ እየሰዉ ካህናቶችም እየቀደሱ ህዝቡም እየሰማ ቤተ መቅደሱን መስራት ጨረሱ ይላል። ቤተ መቅደሱ ከተገነባ በኋላ ግን ሰዎች የራሳቸውን ቅጥር መቅጠር ስላልቻሉ፣ ሰዎች የሞራል ቅጥራቸው ወድቆ ስለነበረ፣ ህይወታቸው ከእግዚአብሔር የራቀ ከእግዚአብሔር የሸሸ ስለነበረ ምንም እንኳን ቤተ መቅደሱን ቢኖር የአምልኮ ስርዓቱን ቢካሄድ ሰው ቅጥሩን ስላልገደበ ቅጥሩን ስላልሰራ ለልዩ ልዩ ነገር ተጋላጭ ሲሆኑ በዛ ክፍል ላይ እናያለን። እና ሁለተኛው ዙር በእዝራ በኩል ሌላ የምርኮኞች ቡድን እንደገና ወደ ኢየሩሳሌም ተመለሰና በእዝራ በኩል መንፈሳዊ ተሐድሶን ለማምጣት ስራ ተጀመረ። Still በነህምያ በኩል ደግሞ ሌላ ሶስተኛ ዙር እግዚአብሔር ለህዝቡ እድል ሲሰጥ ነው በዚህ ክፍል ላይ የምናየው። ግን ችግሩ አሁንም አለ። እዝራ ከሄደ ከተወሰነ ዓመታት በኋላ ነህምያ ይሄንን ወሬ ሰማ ይላል እና ሲሰማ በዚያ የሚኖሩት ሰዎች በታላቅ መከራና ስድብ አሉ ይላል። ልክ ዛሬ እኛ እንደሆን ነው። ሽታችን በዓለም ላይ ጥሩ እንዳልሆነ እየተነገረ ባለበት በዚህ ሰዓት ሐሰተኛ የሆኑ ነቢያቶች በምድራችን ላይ የተለያየ የሐሰትን ነገር አገልጋዮች፣ ካህናት ከእግዚአብሔር ፍቃድ የሆነን ውጪ የሆነን ነገር እያደረጉ ያለንበት ዘመን፣ ስማችን በጣም በብዙ መንገድ እየተሰደበ ያለበት ጊዜ፣ በጣም የሚያሳፍር ነገር በእግዚአብሔር ቤት ውስጥ እየተሰማ ያለንበት ዘመን ውስጥ ነው ያለው እና ይሄ የእስራኤል ብቻ ሳይሆን የእኛም ችግር ነው። አሁን ያለንበት ህይወት እንደሱ ነው የሚመስለው። ብዙ የሚያሳፍር የሚያስደነግጥ ነገር በቤተ ክርስቲያን ውስጥ እንሰማለን። ምንድነው የውርደቱ ምክንያት ሲባል የሚጠበቅብንን የህይወት ስታንዳርድ ጠብቀን መኖር አለመቻላችን ነው። በተጠራንለት ማንነት በትክክል መኖር አለመቻላችን ወደ ውርደት ወስዶናል። ከእግዚአብሔር ይልቅ በራሳችን ላይ እኛን እናውቃለን ብለን በተነሳንበት መጠን የእግዚአብሔርን ነገር እየራቅን ነው ሄድን። ስለዚህ ምን ልላችሁ ፈልጌ ነው፣ ልክ በነህምያ ዘመን እግዚአብሔር በሕዝቅኤል በኩል እንደተናገረው በእኛም ዘንድ የሞራል ቅጥራችን ፈርሷል። በጣም የሚያስገርመው የሞራል ቅጥር ስለሌለን የፈለገ ሁሉ እንደፈለገ የሚገባበት በሮቻችን ክፍት የሆኑበት ዘመን ላይ ነው ያለነው እና የሞራል ቅጥር ከፈረሰ አካላዊ ቅጥር መፍረሱ የማይቀር ነው። የሞራል ቅጥራችን ሲፈርስ አካላዊው ቅጥር መፍረሱ መገለጫ እንዲሆን ነው ድንጋይ መሬት ላይ የሚንከባለለው እንጂ አስቀድሞ የሚፈርሰው መንፈሳዊው ቅጥር ነው። ስለዚህ ስለ ቅጥር ስናስብ ቅጥር የፈለግነው ነገር እንዲገባ ያልፈለግነው ነገር እንዳይገባ የሚከላከል ነገር ነው። ኢዮብ ትዝ ይላችሁ እንደሆነ ከዓይኔ ጋር ቃል ኪዳን ገባሁ ይላል። ያልተፈለገ ነገር ወደ እኔ ውስጥ እንዳይገባ አጥር አደረግኩኝ ብሎ ይናገራል። እና ቅጥር መለያ ነው ወይም መለያም ጭምር ነው።
ቅጥር የምንለይበት ነው። ይሄ ነው የኛ እውነት፣ ይሄ ነው ብለን የምንልበት ነው ቅጥር። ከዚህ ውጪ እውነት የለም ብለን የምንቆምበት ነው ቅጥራችን። ስለዚህ ቅጥር በቅጥሩ ውስጥ የስልጣን ማንነት የሚገለጥበት፣ በዛ ቅጥር ውስጥ ባለስልጣን ማን እንደሆነ የሚታይበት ነገር እንደሆነ እናስባለን። ስለዚህ የሞራል ቅጥር ከሌለን አካላዊ ቅጥር ምንም አይሰራልንም። የሞራል ቅጥራችን ከፈረሰ አካላዊው ቅጥር ምንም ዋጋ የለውም፣ ፋይዳ አይኖረውም። ሞራላዊ ቅጥራችን እስካለ ድረስ ነው አካላዊ የሆነው ቅጥር ለእኛ ረብ የሚኖረው። ስለዚህ አንዱ ትልቁ ማሰብ ያለብን ቅጥራችን እንዴት ነው የሚለውን ነገር ነው። ቅጥር ስታንዳርድን ነው የሚያሳየው። አንድ ስታንዳርድ ሊኖረን ይገባል። ለእኛ ለአማኞች ስታንዳርዳችን መጽሐፍ ቅዱስ ነው። ከዚህ ውጪ በምንም መልኩ በሌላ መንገድ ነገራችን ሊመዘን አይችልም። ነገራችን ሁሉ የሚመዝነው፣ እኛን የሚመራን፣ ልክ ነው ልክ አይደለም የሚለውን ነገር የሚገልጽልን መመሪያችን፣ የህይወታችን መመሪያ መጽሐፍ ቅዱስ ነው። ይሄንን ያስቀመጥን ቀንና በሰው ሐሳብ መነዳት የጀመርን ቀን ያኔ ቅጥራችን ፈርሷል። እና ልዩነታችን የሚገለጠው በቅጥራችን ነው። ይሄንን እኛ አናረግም ስንል መስመር እያሰመርን ነው። ይሄን ማድረግ ለእኛ አይደለም ማለት ስንችል መስመራችንን እያሰመርን ነው። ትዝ ይላችኋል፣ ዮሴፍ የጶጢፋር ሚስት ዓይኗን ጣለችበት፣ በየዕለቱ ትነዘንዘው ነበረ ይላል። ለዮሴፍ ቅጥር አለው። ዮሴፍ ንጉሱ ምን እንደሰጠውና ምን እንዳልሰጠው ያውቃል። ልክ ለእኛ እግዚአብሔር ምንድን ነው የፈቀደልን? በክርስቶስ በኩል ያገኘነው ህይወት ለምንድን ነው እንድንኖረው የተጠራ ነው? እግዚአብሔር ምንድን ነው ለእኛ ልክ ተብሎ የተሰጠን ነገር? ዮሴፍ እሱ የገባው ሰው ነበር። ስለዚህ እንደዚህ አለ፣ ንጉሥ እኮ ካንቺ በስተቀረ ያልሰጠኝ ነገር የለም። ስለዚህ ይሄንን በደል ይሄንን ኃጢአት በእግዚአብሔር ፊት አላደርግም ብሎ እምቢ አለ ይላል። ቅጥር ነበረው ዮሴፍ። ከእግዚአብሔር ፍቃድ ውጪ ከእግዚአብሔር ሐሳብ ውጪ እንዳይወጣ የሚያደርገው መንፈሳዊ ቅጥር ነበረው። ማንም ባያይም እንኳን የሚያየው እግዚአብሔር እንዳለ ያውቃል። ስለዚህ ዋጋ ከፈለበት። ቅጥሬን አላስደፍርም፣ ቅጥሬን አላስፈርስም፣ መንፈሳዊ ቅጥሬን የሞራል ስታንዳርዴን አልጥለውም ብሎ በሞራሉ ላይ የሞራል ቅጥሩን ጠግኖ ስለያዘ በሐሰት እንዴት እስር ቤት እንደወደቀ እናውቃለን። ቅጥር ሲፈርስ ሁሉ ነገር ይፈርሳል። ሳምሶን መጽሐፍ ቅዱሳችን ሲናገር ከደሊላ ጋር መጫወት ጀመረ ይላል። ተራ ሰው የምትሆነው ምን ሲሆን ነው ሲባል አንዴ በልጥ ስታስርኝ ነው እንደዚህ እያለ መቀለድ ጀመረ። የሞራል ቅጥሩን እያፈራረሰ ነበረ ሳምሶን። አንድ ቀን እውነቱን ነገራት። ጸጉሬን ብትላጭኝ ተራ ሰው እሆናለሁ አላት። ሰይጣን ተራ ሊያደርገን ነው ቅጥርን የሚያፈርሰው። ቅጥራችን ሲፈርስ ተራ ነው የምንሆነው። እግዚአብሔር ከሰጠን የህይወት የሞራል ስታንዳርድ መውረድ ስንጀምር ውርደት ነው ወደ ህይወታችን የሚመጣው። እና ምን አለ የእግዚአብሔር ቃል የእግዚአብሔር ባሪያ የሆነበትን ሲናገር ፍልስጤም መጡና አይኑን አወጡት ይላል። ሳምሶን ከዚህ በፊት እያየ ወደ ፈለገበት ይሄድና ጠላቶቹን ይበቀል ስለነበረ አይኑን አውጥተው መቀለጃ አደረጉት፣ መዘባበቻ አደረጉት ይላል። ስለዚህ ቅጥር ሲፈርስ ሁሌ ውርደት ተከትሎ እንደሚመጣ ይህንን ማወቅ መቻል አለብን። እና ያ ቅጥር ፈረሰ፣ ወደ ውርደት ህይወት ውስጥ ሳምሶን እንደገባ እናውቃለን። ቅጥር ሲፈርስ ከሁሉ ጋር መስማማት ነው። ስታንዳርድ ስለሌለ፣ ቅጥራችን ከፈረሰ የሚከለክል ስለሌለ የፈለገ የሚገባበትና የሚወጣበት ለፈለገው ነገር exposed የምንሆንበት ህይወት ውስጥ እንገባለን። መለኪያ ስለሌለን፣ ስታንዳርድ ስለሌለን የመጣ ሁሉ ይማርከናል፣ የመጣ ሁሉ ይወስደናል፣ ለሁሉ ነገር አልፈን እንሰጣለን። ስለዚህ ቅጥር በጣም መሰረታዊና አስፈላጊ ነገር ነው ልላችሁ ነው። ቅጥር ልዩነታችንን የምንገልጥበት ነገር እንደሆነ እንድናውቅ እግዚአብሔር ይፈልጋል። ማወቅ ያለብን ነገር ለመሰራት መፍረሳችንን ማወቅ መቻል አለብን። ቅጥራችን ተመልሶ እንዲገነባ የምንፈልግ ከሆነ ቅጥራችን መፍረሱን ማወቅ መቻል አለብን። ስለዚህ የቅጥር መፍረስን ካላወቅን ስለ ግንባታ ማውራት አንችልም።
እና እኔ አንድ ጊዜ የከተማ አውቶቡስ እነዳ ነበረ። እና የከተማ አውቶቡስ ለመንዳት training ስናደርግ training የሚያደርጉን ሰዎች ሁል ጊዜ ባስ መንዳት እንችላለን፣ ምክንያቱም መንጃ ፈቃዱ አለኝ። ግን ምን ያደርጉናል? ይወስዱና አውቶቡሱ ጋር ይወስዱንና ሁል ጊዜ pre-trip inspection ይባላል። አውቶቡሱን ከመንዳታችሁ በፊት ትገቡና አውቶቡሱን መጀመሪያ የዛ የ pre-trip inspection paper አለ። እሱን ታወጡና ከዛ በኋላ ባሱን ዞራችሁ ታያላችሁ። ከውጪ የተሰበረ መስተዋት አለ፣ መብራቱን ታያላችሁ። ውጫዊ የሆነ ነገር ምንም አደጋ የለውም፣ ጎማው፣ አየሩ ምናምን ታያላችሁ። ከዛ በኋላ ደግሞ ውስጥ ትገቡና engine ኑን ታስነሱና air pressure ኡ ልክ ነው ወይ፣ brake ኡ ይሰራል ወይ፣ መስታወቶቹ ያሳዩኛል ወይ፣ እንደዚህ እንደዚህ አይነት ነገሮችን temperature ኡ፣ የመኪናውን temperature፣ እነሱን ነገር ሁሉ እናያለን። እና ከዛ በኋላ ነው ramp አለው፣ ያው disable ሰዎችን ማውጫና ማውረጃ፣ እሱ ይሰራል ወይ አውርደን እንደገና እናደርጋለን። ከዛ በኋላ ነው እነዛን ፎርሞች ከሞላን በኋላ አውቶቡሱ ለአገልግሎት ብቁ ነው የሚል ፊርማ ፈርመን ነው አውቶቡሱን ከግቢ ይዘን የምንወጣው። አውቶቡሱን እንደገና መልሰን ስራ ጨርሰን ግቢ ውስጥ አምጥተን ስናቆም ደግሞ እንደዚሁ post inspection እናደርጋለን። የምናደርገው ምንድን ነው? መተን አውቶቡሱ ሲወጣ እንደነበረው ሁሉም ነገር function ያደርጋል ወይ ብለን አዎ ከሆነ tick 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 አድርገን፣ ብልሽት ካለም እንዲህ እንዲህ አይነት ነገር ብልሽት አለ ብለን ፈርመን ነው የምንወጣው። ስንጀምር ልክ እንደሱ ነበርን። ሁላችንም ስንጀምር እንደሱ እናይ ነበር። ባሳችንን እናያለን፣ ramp አውጥተን እናወርዳለን። ግን ትንሽ ጊዜ ወር እንኳን መቆየቴን እኔ ትዝ አይለኝም። ብዙም ሳንቆይ ማንም ሰው ማንም driver ያንን አያደርግም። ለምን ሲባል ከኛ በፊት የነበሩት driver ኦች ምን ይሉናል? ምንም ችግር እኮ የለውም፣ ምን አለፋችሁ፣ ዝም ብለህ tick tick አድርገው ዝም ብለህ ፈርመህ ውጣ፣ ምን አስጨነቀ፣ ምን አዞረህ ማለት ጀመሩ። ስለዚህ ሁላችንም ተውነው። ማንም አውቶቡሱን የሚፈትሽ የለም። አንዳንድ ጊዜ መንገድ ላይ ተበላሽቶ ሊቆም ሁሉ ይችላል። ምንድነው ያመጣብን? አውቶቡሱንም ስንመልስ አንፈትሸውም። ለምን? መመርመር አቆምን። ሲፈልግ መንገድ እየነዳ ነው ይበላሽ እና ምን ይመጣል? እረፍት ነው የሚሰጠን። እንዳውም ሌላ ባስ ተቀይሮ እስከሚመጣ ቁጭ ብለን ሳንሰራ ይከፈለናል የሚል አይነት ነገር develop አደረግን። የባሱን ጤንነት ከማወቅ ይልቅ ባሱ እንደፈለገው ይሁን፣ የእኔ ድርሻ ስራ ይዞ መውጣት ብቻ ነው፣ ከተበላሸም የእነሱ ጉዳይ እንጂ የእኔ ጉዳይ አይደለም ወደሚል ነገር መሄድ ጀመርን። መንፈሳዊ ህይወታችን እንደዚህ ነው የሚበላሸው ወገኖቼ። ጌታን ባገኘን ጊዜ ለሁሉ ነገር sensitive ነበርን። ግን ከኛ ቀድመው ያሉ ሰዎች አንዳንድ ጊዜ መልካም ምሳሌ ካልሆኑልን የምንሄደው የእነሱን መንገድ ተከትለን ነው። በየቀኑ የማይመረመር ህይወት ለመኖር ራሳችንን አሳልፈን እንሰጣለን። ቆም ብለን ጠዋት ስንወጣ ራሳችንን ፈትሸን አንሄድም። ማታ ስንገባ ቤታችን ራሳችንን ዛሬ ምን ሳደርግ ዋልኩ ብለን አናይም። ስለዚህ እየፈረስን መፍረሳችንን አናቀው። ለሌሎች ነገር exposed እየሆንን፣ ለሌሎች ነገር አሳልፈን እየተሰጠን፣ ግን እኛ እስከ ዛሬም መፍረሳችንን አናውቀው። እና ዛሬ ዛሬ ቤተክርስቲያን ውስጥ ብዙ ነገር ይሰማል። ብዙ ፍርስራሽ ቤተክርስቲያን ውስጥ ሞልቷል። ልክ በዚህ በነህምያ ዘመን ህዝቡ የኢየሩሳሌም ቅጥር ፈርሷል። ሰው በውርደት ውስጥ ነው ያለው። በሮቿ ተቃጥለዋል። ስለዚህ ማንም በር ላይ ቆሞ ሊያስቆም የሚችል የለም። ማንኛውም ሰው ይወጣል ይገባል። እና ምን እያደረጉ መጡ? በፈረሰው ቅጥር ላይ እንዴት አድርገው እንደሚወጡና እንደሚገቡ የተለማመዱ ይመስለኛል። ፍርስራሹን አንስቶ መልሶ ከመገንባት ይልቅ በፍራሹ ላይ መረማመድ የጀመሩበት ጊዜ ነበረ። ከፍራሹ ጋር እንዴት አብሮ መኖር ይቻላል የሚል ልምምድ ውስጥ የገቡ ይመስለኛል። ነገራችን ፈርሷል። ልክ ዛሬ እንደምናደርገው ዛሬ የሚያስፈራት ቤተክርስቲያንን ውጭ ያለ ነገር አይደለም። ቤተክርስቲያንን የሚያስፈራት ውስጧ ያለ ነገር ነው። ውጭ የምንፈራቸው ስህተት የምንላቸው ነገሮች ዛሬ ቤተክርስቲያን ውስጥ አሉ። ያስተምሮ ድብልቅነት አለ፣ ቅይጥነት አለ። ያስተምሮ ቅይጥነት sound የሆነውን doctrine እየጣልን ለእኛ የሚመቸንንና የምንፈልገውን ነገር እየተቀበልን በአገልጋይና በተገልጋይ መካከል ልዩነት እየጠፋ፣ መከባበር እየጠፋ፣ መደማመጥ እየጠፋ፣ ህዝቡ የሚፈልገውን አገልጋይ እያስቀመጠ ስለ እውነት የሚናገሩ የሚገፉበት አይነት ደረጃ ውስጥ እየገባን ያለ። እሱ ብቻ አይደለም። እግዚአብሔር በቤት ውስጥ ስርዓት እንዲኖር ደንግጓል።
ቅጥራችን ሲፈርስ የምናደርገው መከባበር የሚባል ነገር ይጠፋል። መደማመጥ የሚባል ነገር የለም። አገልጋዮች ያገለግላሉ እንጂ ህዝቡ አይሰማም። ለምን ሲባል ቅይጥነት ስለበዛ፣ በመካከላችን ለብዙ ነገሮች ክፍት ስለሆንን በብዙ አይነት አስተሳሰብ ታጭቀን ነው አንድ ቤተክርስቲያን ውስጥ ያለነው። ቅይጥነት ለውድቀት በጣም አስቸጋሪና መውደቃችንን ሳናውቅ እንድንወድቅ የሚያደርገን ነገር ነው። የእግዚአብሔር ቃል ሲናገር ሕዝበ እስራኤል ከግብፅ በወጡ ጊዜ ድብልቅ ሕዝብ አብሯቸው ወጣ ይላል። በመንገድ ላይ በእግዚአብሔር ላይ ለማጉረምረማቸው፣ ጣዖት ሰርተው ከእግዚአብሔር ፊት ለመሸሽ ምክንያት የሆኑባቸው ድብልቅ ሕዝቦች መካከላቸው ነበሩ። እውነተኛውን ነገር የሚበርዙ ሰዎች መካከላቸው ነበሩ። ስለዚህ ዛሬ ስለ ቤተ ክርስቲያን ስንሰማ ቅይጥ የሆነ አስተምሮ፣ በአስተምሮ በኩል ድብልቅነት፣ ወጥነት የሚባል ነገር እየጠፋ ነው። ሰው ቁጭ ብሎ መጽሐፍ ቅዱስን ከመማር ይልቅ ስሜቱን የሚኮረኩርለትን ቃል ነው መጽሐፍ ቅዱስ ውስጥ የሚፈልገው። እሱ ብቻ አይደለም። በእግዚአብሔር ቃል ሕይወቱን ከመስራትና በእግዚአብሔር ቃል ሕይወቱን ከመምራት ይልቅ በነቢያት መመራት የፈለገበት ዘመን ውስጥ ገብተናል። ነቢያትን የሚሰጥ እግዚአብሔር ነው። በነቢያት አገልግሎት አምናለሁ፣ ነቢያትን አከብራለሁ። ግን ሕይወታችን የሚመራው በነቢያት አይደለም። ነቢያት እግዚአብሔር ለተናገረን ነገር confirm ላያደርጉልን፣ ማስረገጫ የሚሆን ነገር ሊያስረግጡልን ይናገራሉ እንጂ ሕይወታችን በነቢያት አገልግሎት አይመራም። ሕይወታችንን የሚመራ የእግዚአብሔር ቃል ነው። ስለዚህ እንደዚህ አይነት ቅይጥነት፣ እንደዚህ አይነት መፈራረስ የሚያስደነግጥና ስንሰማው የሚሰቀጥጥ አይነት የትንቢት መልእክቶችን በምድራችን ላይ እየሰማን ነው። የሞራል ውድቀት በቤተ ክርስቲያን ውስጥ የሞራል ውድቀት ከመቼውም ጊዜ በላይ ከፍ እያለ የመጣበት ጊዜ ነው። አውቃለሁ፣ እግዚአብሔር የምህረት አምላክ ነው። ይቅርታ አድራጊ አምላክ ነው። ሁላችንም የቆምነው ከምህረቱ የተነሳ ነው። ግን ስለ ሞራል እውነት ቆመን መነጋገር መቻል አለብን። ሞራል ከወደቀ ክርስትናም አብሮ ነው የሚወድቀው። የሞራል ስታንዳርድ ከሌለን፣ የሞራል ቅጥራችን ከፈረሰ፣ ሁሉንም ለማግበስበስ የምንጥር ከሆነ፣ ሞራል ቢስ ከሆንን ቅጥራችን ከመፍረስ የሚያግደው ነገር የለም። ዓለማዊነት ቤተ ክርስቲያን ውስጥ ከመቼውም በላይ ቤተ ክርስቲያንን እየናጣት ያለበት ጊዜ ላይ ነው። ልዩነት የጠፋበት፣ በሚያምንና በማያምን መካከል ልዩነት የጠፋበት፣ ቅድም ሕዝቅኤል ላይ እንዳነበብኩላችሁ በከበረውና በተዋረደው መካከል ልዩነት እንዳለ እንኳን ካህናቶች አያስተምሩም ለሕዝቡ ይላል። ስለ ቅድስና መስበክ፣ ስለ ኃጢአት መስበክ ኋላ ቀርነት የሚመስልበት ዘመን ላይ ደርሰናል። የኃጢአት consequence ምን ያህል ክፉ እንደሆነ የምናውቀው ሰሞኑን በራእይ መጽሐፍ እየተማርን ነው። እግዚአብሔር በኃጢአት ላይ ያለው አቋሙ ምን ያህል የመረረ እንደሆነ የምንረዳው ለእግዚአብሔር ቃል ቅርብ ሆነን መረዳት ስንጀምር ነው። እውነት ነው፣ እግዚአብሔር ኃጢአትን ይቅር ይላል። ግን ከዓለማዊነት ጋር እግዚአብሔር መኖር አይፈልግም። ድብልቅነትን እግዚአብሔር ይጸየፋል። ስለዚህ ቤተ ክርስቲያን በዚህ እየተቸገረች ያለችበት ጊዜ እንደሆነ አስባለሁ። Doctrine የሚባል ነገር የለንም። ሰው ሁሉ የፈለገውን ነው የሚያምነው። ይሄ ልክ ነው፣ ይሄ ልክ አይደለም የሚባሉ ሰዎችን ይፈርጇቸዋል። አሁን ሰዎች በዚህ መንገድ የትም መድረስ አንችልም። እግዚአብሔር ለልዩነት ነው የጠራን። ይሄ በፍጹም ከአእምሯችን ሊጠፋ አይገባም። የእግዚአብሔር ቃል ሲናገር፣ ጴጥሮስም ሲናገር ምንድን ነው የሚለው? አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ለርስቱ የተለየ ወገን እንድንሆን ነው የመረጠን እግዚአብሔር ይላል። ከጨለማ ወደሚደነቅ ብርሃን ያመጣን እግዚአብሔር ልዩነቱን ለማሳየት፣ የእግዚአብሔር መሆን ማለት ምን አይነት እንደሆነ ለዓለም መገለጫ እንዲሆን እግዚአብሔር ከዓለም ጠርቶን ለዓለም ማሳያ አድርጎ አስቀመጠን። ስለዚህ ያ ልዩነት እንዲጠበቅ እግዚአብሔር ይፈልጋል። አሁን ከእግዚአብሔር ቃል ይልቅ የሰው ሐሳብ እየገዘፈ እየጎለበተ የሰዎችን አእምሮ እየተቆጣጠረ ያለበት ጊዜ ላይ ነው ያለነው። ስለዚህ በነህምያ ዘመን ምን ሆነዋል? ሰዎቹ ተዋርደዋል። መከራ ውስጥ ነው ያሉት። ለመከራ የዳረጋቸው ነገር የሞራል ቅጥራቸው ስለፈረሰ፣ ከእግዚአብሔር ስለራቁ፣ ስለደነዘዙ፣ የሚመጣ ሁሉ ስለሚያገኛቸው፣ ቅጥር ስለሌላቸው የመጣ ሁሉ ያገኛቸዋል። ስለዚህ ህይወታቸው ለእንደዚህ አይነት አስቸጋሪ ነገር አልፎ ተሰጥቶ ነበር። ምርጫው እኛ ጋር ነው ያለው። ችግሩ በእኔ ላይ እስኪደርስ ድረስ፣ ችግሩን እስክጋፈጠው፣ ችግሩ በእኔ ላይ መጥቶ ልክ አለመሆኑን እስካውቅ ድረስ ማንንም አልሰማም ብለን በዚሁ መንገድ መቀጠል ነው የሚሻለን ወይስ ወደ እግዚአብሔር ቃል ተመልሰን በእግዚአብሔር ቃል እውነት ህይወታችንን መምራት ነው የምንፈልገው? ለዚህ ነው ቅድም ባነበብኩላችሁ ሕዝቅኤል 22 ላይ ሲናገር ቅጥርን የሚጠግን የፈረሰውንም የሚገነባ ሰው በመካከላቸው ፈለግኩ አላገኘሁም ይላል። ለምን? ሰው ሁሉ በፈረሰው ቅጥር ላይ መመላለስ ለምዷል። ስለዚህ ማን ለዚህ ነገር ይቸገራል? የኢየሩሳሌም በሮቿ ተቋጥለዋል ይላል። የተቃጠለ ነገር ነው። Already አመድ ሆኗል። ከዚህ በኋላ ዋጋ አለ ወይ? ከዚህ በኋላ ተነስቶ መቆም ይችላል ወይ? እንደገና መስራት ይችላል ወይ? የሚል የተስፋ መቁረጥ፣ ፍርስራሹን ሲያዩት ተስፋ ነው የሚቆርጡት። የበሮቿ መቃጠል ሲያዩ ተመልሶ መስራት እስከማይችል እስኪመስላቸው ድረስ በፊታቸው ጎልብቶ ነበር። እና ቸል ማለት አለብን ወይ? ነገር እየፈረሰ እንደሆነ ስናይ፣ ነገር እየተበላሸ እንደሆነ ስናይ ዝም ነው ወይ የምንለው? የኢየሩሳሌም ቅጥሮች በሮቿ ከተቃጠሉ ከ100 ዓመት በላይ ሆኗቸዋል። ሰው ስለ በር ማሰብ ትቷል። የሰው ሁሉ ትኩረት ሌላ ነገር ነው። ልክ ዛሬ ቤተ ክርስቲያን ውስጥ ትኩረታችን እግዚአብሔር እኮ አይደለም። ይሄንን ለማረጋገጥ ከጥቂት ጊዜ በኋላ ስትወጡ የተለያዩ ቻናሎችን ክፈቱ። የአገልጋዮች ትኩረት እንኳን የተለያየ ነገር እየሆነ ያለበት ጊዜ ላይ ነው ያለነው። እውነት ነው፣ በረከት ያስፈልገናል። ግን ጥሪያችን በረከት ፍለጋ እንድንኖር አይደለም። በመንገዳችን ላይ በረከት ያገኘናል እንጂ እኛ በረከት ለመፈለግ አይደለም። እግዚአብሔር ባለጠጋ ያደርጋል፣ ግን ባለጠግነትን ፍለጋ አይደለም እግዚአብሔር ጋር የመጣነው። Already በክርስቶስ ባለጠጋ አድርጎናል እግዚአብሔር። ምንድን ነው እየሆንን ያለነው ሲባል ሰው ቆም ብሎ ራሱን ማየት አቅቶታል። ስለ ራሳችን ቆመን መመልከት አቅቶናል። ብዙ ነገራችን ፈራርሷል። ቤታችን እየፈራረሰ ነው። ቤተ ክርስቲያናችን እየፈራረሰ ነው። በመካከላችን ያለው ግንኙነት እየፈራረሰ ነው። ግን ሰው ምንም እንዳልሆነ ቆጥሮ በኢየሩሳሌም ያሉት ሰዎች ቅጥሩ ፈራርሶ በሮቹ ተቃጥለው ምንም እንዳልተፈጠረ ነገር ይወጡና ይገቡ ነበረ። የዕለት ተዕለት ስራቸውን ያደርጉ እንደነበረ እኛም በቤታችን፣ በትዳራችን፣ በልጆቻችን መካከል፣ በአገልግሎታችን ብዙ ቅጥራችን ፈርሶ ምንም እንዳልሆነ ከቅጥሩ ጋራ ከፈረሰው ነገር ጋራ አብሮ መኖር እንዴት እንደሚቻል እየለመድን ግብዝነትን ወደ ቤተ ክርስቲያን ይዘን እየመጣን፣ ግብዝነትን ወደ ቤት ይዘን እየመጣን፣ ቅይጥነት፣ ሁለትነት፣ dualistic የሆነ የህይወት መርህ እየተከተልን ያለ በሚገለጠውና በሚታየው ሰው ፊት ስንሆን እንጠነቀቃለን ለሁሉ ነገር። ቤታችን ግን እየፈረሰ ነው። ማንም የማይደርስበት ቤታችን፣ ጓዳችን በብዙ ነገር ተተብትቧል። ቤታችን እየፈረሰ በአደባባይ ለማገልገል ስራውን ለመስራት ግን ሁላችንም ብቁ ነን። የእስራኤላውያን ችግር አንዱ ቅጥሩ ፈርሶ በሮቹ ተቃጥለው የዕለት ተዕለት ስራቸውን አላቋረጡም። እኛም ቤታችን እየፈረሰ ትዳራችን እየፈረሰ አገልግሎትን አላቆምንም። ለምን ሲባል ለመድነው። ንስሐ ከመግባት መንገዳችንን ከማስተካከል የፈረሰው ነገር እንደገና መጠገንና ከእግዚአብሔር ጋር ጉዞ ከመጀመር ይልቅ ሞተን እንዳለ ሰው በህይወት ሳንኖር በህይወት እንደሚኖር ሰው function ማድረግ ጀመርን። ጉዳያችን ከጽድቅ ህይወት ከሞራል ህይወት ይልቅ አገልግሎት ላይ ሆነ focus ኣችን። ስለዚህ በአገልግሎታችን ማንም እንዲያስቆመን አንፈልግም። አገልግሎታችንን መቀጠል ነው የምንፈልገው። ግን ህይወታችን ፈርሷል። ከፈረሰ ህይወት ምን አገልግሎት ይመጣል? የእስራኤል ትልቁ ችግር እሱ ነበረ። ቤተ መቅደሱ እኮ አለ። ቤተ መቅደሱ እኮ ተሰርቷል። ግን ለቤተ መቅደሱ ቅጥር ስለሌለው አባቶቻቸው ቤተ መቅደሱን ከሰሩ በኋላ ቅጥር ነው የሰሩት። የፈለገ ነገር እንግዳ ነገር መጥቶ እንዳይደባለቅ በመሸ ጊዜ ቅጥሩ ይዘጋል ይላል። ሲነጋ ቅጥሩ ይከፈታል። ስለዚህ ቅጥሩ በጥበቃ ውስጥ ነው። ሁል ጊዜ ጉበኞች አሉ በቅጥሩ ላይ። ስለዚህ ከተማዋ safe ነው የምትሆነው። አሁን ግን ቅጥሩ ስለሌለ ቤተ መቅደስ የሚሄዱት የአምልኮ ስርዓት ለመፈጸም እንጂ እውነተኛ መንፈሳዊነት ከውስጣቸው ጠፍቷል። ወደ ነህምያ ወደ ውስጥ እየሄድን ስንሄድ ከምዕራፍ 7 በኋላ እናየዋለን። ምን ያህል የረከሰ ህይወት ኖሮ ግን የቤተ መቅደሱ ስርዓት ይካሄድ ነበር። ቤተ መቅደስ ይሄዳሉ፣ መስዋዕት ያቀርባሉ፣ ማድረግ የሚገባቸውን ነገር ግን ያደርጋሉ። ግን ህይወታቸው ከእግዚአብሔር የራቀ ነበር። ስለዚህ የቅጥር መፍረስ ቀላል ነገር እንዳልሆነ እንድናስብ እግዚአብሔር ይፈልጋል። ቅጥር እንዲኖረን እግዚአብሔር ጠርቶናል። የልዩነታችን መገለጫ ነው ወገኖች። የሞራል ቅጥራችንን በምንም መልኩ አሁን እኮ ቤተ ክርስቲያን ውስጥ ነው ግብረ ሰዶምን ማጋባት የተጀመረው። አሁን እኮ ቤተ ክርስቲያን ውስጥ ካህናት ግብረ ሰዶም እየሆኑ ነው። አሁን እኮ ቤተ ክርስቲያን ውስጥ ያሉ ሰዎች ናቸው ውርጃን የሚያጸድቁ፣ vote የሚያደርጉ፣ ውርጃ ጤናማ ነው ብለው። የሞራል ዝቅጠታችን በጣም ወርዷል ወገኖቼ። ሰው ስለ ገንዘብ ብሎ በሰው ላይ የወደደውን ነገር የሚያደርግበት ዘመን ውስጥ ነው ያለነው። ገንዘብ ሰውን ሁሉ የተቆጣጠረበት፣ የገንዘብ ፍቅር፣ ስስት በሰው ልብ ውስጥ የሞላበት ጊዜ ነው። ከእግዚአብሔር ይልቅ ተድላን የምንፈልግበት ዘመን ውስጥ ነው ያለነው። እንደዛ አይነት ነው ህይወታችን። የሚያስጨንቀን የምናገኘውን ተድላ በማሰብ ነው እንጂ እግዚአብሔር አይደለም ዋናው ትኩረታችን። እግዚአብሔር ዋናው ትኩረታችን ሲሆን የምንመለሰው ወደ ቃሉ ነው። የህይወታችን መርህ መመንጨት ያለበት ከቃሉ ነው። እኔ ምን አገኛለሁ ሳይሆን እግዚአብሔር ለምንድን ነው በዚህ ምድር የሚያኖረኝ? ለምንድን ነው እግዚአብሔር ህይወት የሰጠኝ? ለምንድን ነው እንድኖር የፈለገው እግዚአብሔር? አሁን ባለሁበት ስፍራ በህይወት እንድኖር ያደረገኝ እግዚአብሔር ለምንድን ነው የሚል ጥያቄ መነሳት አለበት። ቅድስና የምርጫ ጉዳይ አይደለም፣ የማንነት መገለጫ ነው። በክርስቶስ ለእግዚአብሔር ልዩ ሕዝብ ለመሆን የተጠራን ሰዎች ነን። ስለዚህ ከርኩሰት እንድንለይ ከመካከላቸው ውጡ ተብለን የተጠራን ሰዎች ነን። ስለዚህ ልዩነት መኖር መቻል አለበት። የአስተሳሰብ ልዩነት፣ የአካሄድ ልዩነት፣ የአኗኗር ልዩነት እንዲኖረን እግዚአብሔር ይፈልጋል። ጠላት እያደረገ ያለው እሱን ነው። አሁን ልዩነትን ማጥፋት። ህብረት ሁል ጊዜ ጥሩ ይመስለናል። ሁሉም ህብረት ጥሩ አይደለም። በክርስቶስ ያልሆነ ህብረት፣ የመንፈስ አንድነት የሌለበት ህብረት፣ እሱ secularism ነው። የመጨረሻው ዘመን የሐሰት አሰራር የሚሰራው በህብረት ስም ነው፣ በአንድነት ስም ነው። አንድ መሆን የምንችለው እንደ እግዚአብሔር ቃል ስንሆን ብቻ ነው። የአንድነታችን መሰረቱ የእኛ ፍላጎት ሳይሆን ክርስቶስ በመስቀል ላይ በመሰራው ስራ የተሰጠን የመንፈስ አንድነት አለ። እሱን እንድንጠብቅ ነው የተጠራነው። እሱን መጠበቅ ሲያቅተን፣ ድብልቅ መሆን ስንጀምር፣ ቅጥር የለሽ ሰዎች ስንሆን፣ ለፍላጎታችን ቅጥር ማበጀት ሲያቅተን ያን ጊዜ መውደቅ እንጀምራለን። ታውቃላችሁ፣ ብዙ ጊዜ የለመድነው ነገር አለ። Common፣ በተለይ እኛ አበሻ እንደዚህ እንላለን። እንትን አትበላም፣ እኔ ጨጓራዬን ያመኛል እንልና ከዛ ምን እንላለን? ትንሽ ቆይ፣ ጨጓራዬ ተነሳብኝ፣ የእኔ ጨጓራ ገብቷችኋል? ስለዚህ ምን ማድረግ ነው የምንጀምረው? ከጨጓራ በሽታ ጋር አብረን መኖርን ነው የምንለማመደው። Sinus የተነሳችብኝ እንላለን እና የኛ ነች፣ የትም አትሄድም። ስለዚህ ምን እናደርጋለን? ተነሳሽ፣ አዎ፣ እስቲ አረፍ በይ ደግሞ የሚል ነገር ነው የምንፈልገው እንጂ የህይወትና የኑሮ ለውጥ አናደርግም። የጨጓራን በሽታ ለመከላከል አንዱ የአመጋገብ system ኣችንን መቀየር ነው። ግን ማንም እሱን አይፈልግም። የወደድነውን እየበላን ጨጓራ የተነሳ ማለት ነው ልማዳችን። የፈለግነውን፣ ያገኘነውን፣ ያማረንን ነገር ሁሉ ወደኛ እያስገባን ምን እንላለን? ጨጓራ የተነሳችብኝ። ስለዚህ ምን እንላለን? ማስታገሻ እንውሰድ ብለን መድኃኒት እንወስዳለን። ለጊዜው ውስጣችን የተሸበረውን የተረበሸውን ነገር ያረጋጋልናል። ግን ጨጓራው በሽታ እንዳለ ነው። በመንፈሳዊ ዓለም እንደዚህ አይነት ነገር እየተለማመድን ነው። ትንሽ ነገር ስትቸግረን በእግዚአብሔር ፊት ወድቀን ንስሐ እንገባለን። ነገር የተስተካከለ ሲመስለን በእግዚአብሔር ፊት የለንም። ስለዚህ እግዚአብሔር የምንፈልገው ትንሽ የተበላሸች ነገር እንዲያስተካክልልን እንጂ እግዚአብሔር የህይወታችን ዋና ነገር እንደሆነ እየረሳነው ነው። ስለዚህ ቤተክርስቲያን የምንመጣው የምንጸልየው ፍላጎታችንን እግዚአብሔር እንዲያሟላልን፣ ምክንያቱም ጥቅሶች አሉን። የምትወዱትን ሁሉ ለምኑ ይሰጣችኋል ተብሎ ተጽፏል የሚል ጥቅስ እንጠቅስና ፍላጎታችንን እንደረድራለን። ህይወት እንደሱ አይደለም። ህይወት እንደሱ አይደለም። የተጠራንለት ህይወት የምንፈልገውን ነገር ከእግዚአብሔር ለመቀበል approach የምናደርገው ሳይሆን እግዚአብሔር ለሰጠን ህይወት ታማኝ ለመሆን ነው የተጠራነው። የህይወታችን መሪ እኛ ሳንሆን የህይወታችን መሪ ጌታ ነው። ስለዚህ ከድብልቅነት እግዚአብሔር ሊያወጣን ይፈልጋል። ከበሽታችን ጋር የኔ እያልን እያሳረፍነው እየቀጠልን ሲነሳብን ተነሳብኝ እያልን እንደምንሄደው ህይወት እንደሱ እንዲቀጥል አይፈልግም እግዚአብሔር። ህይወታችን ላይ ቆም ብለን እርምጃ እንድንወስድ፣ የተበላሸውን ነገር መልሰን ለማስተካከል እግዚአብሔር እድል እየሰጠን ነው ብዬ አስባለሁ። በዓለማችን በተነሳው በኮሮና ቫይረስ ምክንያት ሰው ሁሉ በቤቱ ሲውል ትልቁ ነገር የተጀመረው አጠቃላይ የሆነ በዓለማችን ላይ የጸሎት መንፈስ ተነስቷል። ምን እያደረግንበት ነው? ቅጥራችን እየተሰራ ነው ወይ? ስታዩ news ላይ አይደለም። አንዳንድ ቦታ አባት ልጁን ይደፍራል፣ አንዳንድ ቦታ ወንድ ወንድን ይደፍራል፣ አንዳንድ ቦታ ቤተሰብ ውስጥ ግጭት ነው፣ ፍቺ። በዚህ ጊዜ እስቲ ይታያችሁ። ሰው በሞትና በህይወት መካከል ሆኖ ከእግዚአብሔር ጋር ነገሩን አስተካክሎ ከመታደስ ይልቅ የበለጠ እየፈረሰ ወደሚሄድበት ነገር ለምን ሲባል ስታንዳርዳችንን ጥለነዋል። ለእግዚአብሔር ቃል ትኩረት አንሰጠው።
የህይወታችን እንጀራ የእግዚአብሔር ቃል እንደሆነ ረስተነዋል። ሰው በተባራሪ ምግብ አይኖርም። ሰው ባገኘው ጊዜ እየበላ አይደለም በህይወት የሚኖረው፣ በየቀኑ እየበላ ነው። ምን ያህል ለዚህ ቃል ትኩረት እንሰጠዋለን? ይሄ ነው በህይወታችን ያለውን በሽታ ነቅሎ ማውጣት የሚችል እንጂ ሌላ ምንም ምድራዊ መፍትሄ እንደሌለ እግዚአብሔር እንድንረዳ ይፈልጋል። እና ፍጹም ፈውስ ወደምንሻበት ነገር ተነስተን ቅጥራችንን እንድንሰራ እግዚአብሔር ይፈልጋል። በነህምያ ጊዜ ፍራሹ እንደ ከተማው አንድ አካል ተደርጎ ተቆጥሮ ተወስዷል። ስለፈረሰ ይታወቃል። በቃ ለምልክት ሊጠቀሙበት ሁሉ ይችላሉ። ያ ፍራሹ ጋር እንደዚህ የተቆለለው ጋር ብለው ሊነጋገሩበት ይችላሉ። የከተማው አንድ አካል ተደርጎ ተወሰደ። ልክ እኛ እንደምንለው በህይወታችን ላይ ያለን ነገር እንዲቀየር በእግዚአብሔር ፊት ከመቅረብ ይልቅ እኔ ታውቃላችሁ፣ እኔ ዝም ብዬ እንደዚህ እንዳመጣልኝ እናገራለሁ እንጂ ውስጤ እኮ በቃ በጣም እኔ ውስጤ ቂም አልይዝም፣ ውስጤ ምንም ነገር የለም ይላሉ ሰዎች። እኔ ዝም ብዬ በቃ ስበሳጭ በቃ ራሴን መቆጣጠር አልችልም፣ እንደመጣልኝ እናገራለሁ እና በቃ የመሰለኝ እናገራለሁ እንጂ ውስጤ እኮ ይላሉ ሰዎች። እና አንድ ሰውዬ ምን አለ? ልክ ነው እኮ ጠመንጃም እንደሱ ነው። አንድ ጊዜ ከተኮሰ በኋላ ከዛ በኋላ ውስጡ ባዶ ነው እኮ ጠመንጃው፣ already ጥይቱ ሄዷላ እና ሄዶ ሰው አቁስሎ ገሏል እኮ ጥይቱ። ግን ጠመንጃም እንደሱ ነው። ምን ሆኗል? ጥይቱ ተተኩሷል እና አሁን ባዶ ነው ጠመንጃው። እንደሱ ብሎ ህይወት የለም ወገኖች። ቆም ብለን ህይወታችንን መስራት ነው። እኔ እኮ እንዲህ ነኝ፣ እኔ እኮ እንዲህ ነኝ ብለን እንድንጠራ ሳይሆን እኛ ልጁን እንድንመስል የተጠራን ሰዎች እንደሆነን፣ መለካት ያለብን በኢየሱስ ክርስቶስ እንጂ በሌላ በማንም እንዳልሆነ እንድናስብ እግዚአብሔር ይፈልጋል። ስለዚህ የፈረሰ ነገር እንዳለ ካላወቅን በስተቀር ለመጠገን የምንወስደው እርምጃ የለም። የቅጥር መፍረስ የህይወት መፍረስ መገለጫ ነው። ህይወት ካልፈረሰ ቅጥር አይፈርስም። ህይወታችን ካልፈረሰ በስተቀር ቅጥሩ ሊፈርስ አይችልም። ቅጥሩ መፍረሱ የህይወታችን መፍረስ መገለጫ እንደሆነ እንድናይ እግዚአብሔር ቁሳዊውን ነገር ለመንፈሳዊ ነገር መገለጫ አድርጎ እግዚአብሔር ተጠቀመበት። ቁሳዊው ቅጥር መንፈሳዊ ቅጥር መፍረሱን እንዲያውቁ እግዚአብሔር ገልጦ ያንን አሳያቸው። እና ቅጥሩ ለኢየሩሳሌም እንደሆነ ሁሉ የእኛም ህይወት ለእግዚአብሔር እንደሆነ እንድናስብ እግዚአብሔር ይፈልጋል። ቅጥሩ ለኢየሩሳሌም ዋና ነገር ነው። የእኛም ህይወት ለእግዚአብሔር አስፈላጊ እንደሆነ እንድናስብ እግዚአብሔር ይፈልጋል። ለእኛ አይደለም የምንኖረው፣ ለእግዚአብሔር እንደምንኖር ስናስብ ነው ለቅጥራችን መጠንቀቅ የምንጀምረው። ለእኛ መኖር ስለምናስብ እኮ ነው የህይወት ግጭት ያለብን፣ የህይወት ትርምስ ያለብን። የመጣውን ሁሉ የምናስተናግደው እኮ ለራሳችን መኖር ስለጀመርን ነው። ለእግዚአብሔር ለመኖርማ ምንም ነገር አያስፈልገንም። ቃሉ ብቻ በቂያችን ነበር። በዚህ ህይወታችን እንመራ ነበር። ግን ለራስ መኖር ስለጀመርን ብዙ ነገር እየተደባለቀ አስቸገረን። እና ነህምያ የሚለን ምንድን ነው? አንድ ነገር ቆም ብለን እንድናስብ ነው። ቅጥር ፈርሷል። ሰዎቹ በውርደትና በታላቅ ስድብ በመከራ ውስጥ አሉ። ይህንን ስንሰማ news ምንድን ነው ብለን የምናውቀው? አገራችን በ news እየሰማን ነው። አሁን እንደዚህ ተባለ፣ እንደዚህ ሆነ፣ በሚዲያ እኮ ነው የማወራችሁ። ምንድን ነው የሚሰማችሁ? አይ የእኛ church አይደለም፣ የእኛ አጥቢያ አይደለችም ነው የምንለው። እነ ከሌ አቤት እነሱ ብለን እነሱ ላይ ነገሩ የእነሱን ነው የምናደርገው ወይስ የእነሱ ውድቀት የኛ ውድቀት እንደሆነ እንቆጥራለን? ጉዳዩ የእነሱ የኛ ሳይሆን የእግዚአብሔር ስም እንደተሰደበ፣ የእግዚአብሔር ስም በእናንተ ምክንያት የእግዚአብሔር ስም በየቀኑ ይሰደባል ተብሎ እንደተጻፈ ብሎ እግዚአብሔር ቃል ይናገራል። ስለዚህ እኔ አያገባኝም ወይ እነ ከሌ ናቸው ያሰደቡት እኔ የለሁበትም ነው የምንለው ወይስ ይሰማናል? እና መጽሐፍ ቅዱሳችን ነህምያ ማለት እግዚአብሔር ያጽናናል ማለት ነው። የስሙ ትርጉም ነህምያ ማለት እግዚአብሔር ያጽናናል ማለት ነው። አባቱ ደግሞ ሀካልያ ይባላል። ሀካልያ ማለት ደግሞ እግዚአብሔርን ጠብቅ ማለት ነው። ስለዚህ እግዚአብሔርን ጠብቅ ምን ያደርግሃል? ያጽናናሃል። ስትጽናና ምን ትሆናለህ? ትበረታለህ። ስትበረታስ ምን ታደርጋለህ? ትነሳለህ። ስትነሳስ ምን ታደርጋለህ? ትሰራለህ። ስትሰራ ለቅጥሩ፣ ለመንፈሳዊ፣ ለሞራሉ፣ ለምኑ መቆም ትጀምራለህ። የተሸረሸረው ነገር ተመልሶ እንዳይሸረሸር ቅጥሩን ሊያፈርስ የሚችለውን ነገር ጠንቅቀን አውቀን መገደብ እንጀምራለን። ስለዚህ ምን እናድርግ? በራሳችን ላይ ዘመቻ እንጀምር። ኤርሚያስ ላይ የሚናገር አንድ ቃል አለ፣ ደስ ይለኛል። እሱን ላንብበውና ጨርሳለሁ። ኤርሚያስ ምዕራፍ 51 ቁጥር 50 ላይ ያለ ቃል ነው። ከሰይፍ ያመለጣችሁ ሆይ፣ ስለ ምርኮኞች ነው የሚያወራው። ከሰይፍ ያመለጣችሁ ሆይ ሂዱ፣ አትቁሙ፣ እግዚአብሔርን ከሩቅ አስቡ፣ ኢየሩሳሌምንም በልባችሁ አስቡ ይላቸዋል። ምን ሆነው ነበረ? በቃ ቅጥሮቿ ፈራርሰዋል፣ ከተማዋም ፈርሷል። ስለዚህ ምን ማድረግ ይቻላል? ከዚህ በኋላ መነሳት ይችላል ወይ የሚል discouragement ውስጥ ላሉ ሰዎች ኤርሚያስ ምን ይላቸዋል? No, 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 no፣ እናንተ ከሰይፍ ያመለጣችሁ፣ እግዚአብሔር ከሞት ያስመለጣችሁ፣ ከምርኮ ያስመለጣችሁ፣ እግዚአብሔር ከምርኮ ምድር እንደገና ወደ ምድራችሁ እንድትመለሱ እድል የሰጣችሁ ሰዎች በምርኮ አገር ምድር ብትኖሩም እንኳን ምን አድርጉ? ሂዱ። ምን አታድርጉ? አትቁሙ። መቆም ምንድን ነው የሚያሳየው? ከዚህ በኋላ ለውጥ የለም ማለትን ነው። ስለዚህ ምን ይላቸዋል? አትቁሙ። ምን አድርጉ? ሂዱ። ወዴት ነው የሚሄዱት? እንደዚህ ይላል፣ እግዚአብሔርን ከሩቅ አስቡት። ሐሳብ ታውቃላችሁ፣ ወደ ድርጊት ነው የሚወስደው። ያላሰብነውን አናደርግም። ስለዚህ ምን አድርጉ? እግዚአብሔርን አስቡት ከሩቅ። ለነሱ በዛን ጊዜ እግዚአብሔርን የሚገናኙት በኢየሩሳሌም ባለው በቤተ መቅደስ ውስጥ እግዚአብሔር በዛ በቅድስተ ቅዱሳን ውስጥ ይገኛል ብለው ስለሚያስቡ እግዚአብሔርን አስቡት እና ምን አድርጉ? አትቁሙ። ምን አድርጎ? እግዚአብሔር ወዳለበት ሂዱ። ነገራችሁ የሚሰራው፣ ነገራችሁ የሚለወጠው ወደ እግዚአብሔር በቀረባችሁ መጠን ነው፣ ወደ እሱ በተጠጋችሁ መጠን ነው። ስለዚህ ምን አድርጉ? ኢየሩሳሌምንም በልባችሁ አስቡ። እግዚአብሔር የመረጠውን ነገር አስቡ እና ምን ያደርጋችኋል? እሱ እርምጃ እንድትራመዱ ያደርጋችኋል። እግዚአብሔርን ማሰብ ስትጀምሩ የፈረሰው ነገር መሰራት የሚጀምረው ከሐሳብ ነው። ስለዚህ አስቡት እግዚአብሔርን ብሎ ይናገራል። እና ፈቃደኞች ነን ወይ? እኔም የዳኑት ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉ።
እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔም እንደ ሌላው አለሁኝ ነበርኩኝ ብዬ የምንናገረው ከበደሌ ሌላ ምንም ነገር የለኝ የምዘረዝረው። ሰው መስሎት ቢክበኝ ሁሉን እንደ ከንቱ ቆጥሬ ተዋለው። ይልቁን በሞቱ ጌታን እንድመስለው ለዚያ አዘረጋለሁ። እኔስ በበኩሌ የኔ ነው የምለው ምንም ታሪክ የለኝ።